ሀይሚ ፍቅረኛዬን ይዤ መጥቼ እናንተን አስደበድባለሁ፣ ምንም ነገር አታመጡም። እኔ ፍቅረኛ ከማንም በላይ ነው የሚያከብሮ የሚያፈቅረው። ስለዚህ ወደ ህይወቴ አትምጡ አንተም ብሩክም እያለች የተጠፈጠፈች የተደባደበች መታለች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እኔ ጋር ፈጣሪ ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ በዚህ ሰሞን በጣም የሚገራርሙ የሚያስጠላ በጣም በጣም ለህይወታችን ወይም ደግሞ ለአእምሯችን ፈተና የሆነ ነገር እየሰማን እያየን ነው ማለት ነው። በዚህ ሰዓት ለምን እንደሆነ እንጃ በጣም ከባድ ነው። እንግዲህ ውድ ቤተሰቦች ነገሮች ሲበዙ ሲባሱ ሲበዙ ሲበዙ እኔ እንጃ እስከ ጥግ ድረስ እየሄዱ ነው ማለት ነው። የአንዱ ስንል የአንዱ የአንዱ ስንል የባሰ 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 የሚያስጠላ ነገር እያየን ነው። እንግዲህ ፈጣሪ ወደ ደግ ነገሩን ይመልስልን ነው ምላችሁ ውድ ቤተሰቦች። እንግዲህ የዛሬ ቪዲዮዎችን እንግዲህ ቪዲዮ እስከ መጨረሻ ተከታተሉ። ብዙዎቻችሁ ደግሞ ቪዲዮ ሳትጨርሱ ማለት መግቢያ ላይ ብቻ ትንሽ ደቂቃ አይታችሁ የምትወጡ ሰዎች አላችሁ። የምትወጡ ብቻ ሳይሆን ማስጠላ comment ጽፋችሁ የምትወጡ ልጆች አላችሁ። እስቲ እስከ መጨረሻ ከጨረሳችሁ በኋላ ሀሳቡን ሁሉም ነገር ከሰማችሁ በኋላ comment ብትጽፉ ደስ ይለኛል ማለት ነው ውድ ቤተሰቦቼ። እና ወደ ቪዲዮ ስመለስላችሁ እንግዲህ የዛሬ ቪዲዮ ሀይሚና ሀሰን ነው ይዤላችሁ የመጣሁት ማለት ነው። ሀይሚ እንግዲህ በከባድ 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 ነገር እየመጣች ማለት ነው። የኛ ቅመማ የተባለች የነበረች እንግዲህ ቅመማ ሌላ ሰው ሆናለች ማለት ነው። በጣም ከባድ ነው። በዚህ ሰዓት እሷ ይዛ የመጣችው ነገር በጣም ነው የሚያስጠላ፣ በጣም ነው የሚደብረው። እንግዲህ እኔ እንጃ ለሰው ይሄን ብሎ መናገር ራሱ ከባድ ነው። ሀይሚ ከአንቺ ከሷ ማን ጠብቆ ማለት አለ አይደለ? ሰው ምን ጠብቆ ነገር አለ ከሷ በጭራሽ የማንጠብቆ ነገር እያየን እያገኘን ነው ማለት ነው። ከሷ በጣም ነው የሚያስጠላ፣ በጣም ነው የሚደብረው። እንግዲህ ዛሬ ሀሰንን በጥፊ እሷን መታለች፣ እሱ መቷታል ማለት ነው። መጀመሪያ ሀሰን ነው በጥፊ ያላት። ማለት ሴት ልጅ አትመታም፣ በሴት ስለመታኝ አንተ ሂፈሮ ሂፈሮ እኔ ስለመታኝ እያለች ነው እንግዲህ ማፈር። Okay ይፈሮ። አንቺ የሰራሽው ነገር አያስደስትሽም እናቴ፣ እውነቴን ነው ምልሽ። ማለት ሀሰን አንቺ ስለመታ ትክክል ነው ማለት አንችልም። በእርግጥ ሰው ስሜታዊ ሲሆን የሚያደርገው ነገር አቅም ለዛ እናልፋለን ማለት ነው። የሀሰን ስህተት የንዴት ሊሆን ይችላል ማለት ነው። አንቺ ካደረግሽው አንጻር በጣም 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 over ነው የሚያደርገው ሰው ልጅን ማለት ነው። እንኳን አጠገብሽ ሆኖ ይሄን ነገር እያየ ልጅ ታይና እኛ ምንም የማላይ በእይታችን ወይም ደግሞ በአይናችን ከእናንተ ቃል በስተቀር በቦታ ሳንገኝ ራሱ በቃላችሁ እንኳን ስንሰማ በጣም ያናድዳል። ሀይሚዬ ሀሰን ላይ መናደድ የለብሽም የኔ እናት። ሀሰን ደግሞ ፍጹም ጥፋተኛ ነው ብዬ በፍጹም አላምንም እኔ። እስቲ እናንተን የምትሉን ደግሞ comment ስር አስቀምጡልኝ። ሀሰን ጥፋተኛ ነው የምትሉ፣ ሀሰን ትክክል ነው የምትሉ እስቲ ጻፉልኝ። እውነት ስነግራችሁ ማለት ነው። እና በእኔ እይታ ወይም ደግሞ በእኔ አእምሮ ውስጥ ሀሰን ትክክል ነው አደረገ እንጂ ምንም ያጠፋ ሰው ነገር የለም። ምክንያቱ ለሀይሚም ጥሩ ነገር ነው አደረገ፣ ለብሩክም ጥሩ ነገር ነው አደረገ። ብሩክም ነገሩ ሳይሰማ እንደዚህ ተጨንቆ እንቅልፍ አጥቶ ከሚኖሩ ነገሩን አውቆ ራሱን አረጋግቶ መኖር ግዴታው ነው። ሀይሚም ደግሞ ወይኔ ብነግሮ እኮ ችግር የለም ሊለኝ ይችላል፣ ከነግሬ ደግሞ ከተለያየኝስ ምናምን ብላ 10 ቃላቶች 10 ጭንቀቶችን አእምሯ ውስጥ ከምትጭኖ ነግራ ብትገላገል ይሻላል ነበር። እንግዲህ ከሷ አፌኔን ስለማይጠብቆ ፈርታ ነው ማለት ነው ነገሩ። ሀሰን ደግሞ ከሱ የምንጠብቆ ወይም ደግሞ ከሱ የምጠበቀው ነገር ነው ያደረገው እንጂ ምንም ነገር ያጠፋ ነገር የለም። ሀይሚ ደግሞ ከሀሰን ራስ አልወርድም፣ አልለቅም፣ አልተወም፣ አስደበድባለሁ፣ አስቀጠቅጣለሁ ብላለች ማለት ነው። ሀሰንን በጣም ያናድዳል። እውነቴን ነው የምላችሁ።
እንግዲህ ሀይሚ ሌላ ሰው የሆነች ነው በእኔ እይታ ማለት ነው። እውነት ስነግራችሁ ሀይሚ ሳትሆን ሌላ ሀይሚ እየሆነች ነው። እውነቴን ነው የምላችሁ። በጣም ነው የተናደርኩት። ማለት ስለ ብሩኬ ፍጹም አይገባም እያለች ነው። አያገባም ስለ ብሩኬ እያለች ነው ለሀሰን ማለት ነው። ማለት ሀሰን ማለት ብሩኬ ማለት ነው። ብሩኬ ማለት ሀሰን ማለት ነው። እንግዲህ ከዚህ በፊት የእነሱ ፎቶ ካያችሁ ማለት ነው የድሮ የድሮ ፎቶ ራሱ ቲክቶክ ላይ እየለቀቁ ነበረ ሀሰንና ብሩኬ ማለት ነው። ሀይሚና ብሩኬ ግን ከተዋወቁ 9 ወር ብቻና ብቻ ነው። አመት እንኳን አልሆናችሁ። ከሀይሚ በፊት ሀሰን ማንን ነው የሚያውቀው? ብሩኬን ነው የሚያውቀው። ስለዚህ ሀሰን ትክክል ነው አደረገ። ለሷም ለሱም ሀይሚ አላወቀችበትም እንጂ ምንም ያጠፋ ነገር የለም ሀሰን እዚህ ጋር ማለት ነው። ጉንፋን ይዞኝ ነው፣ በጣም ይቅርታ። እና ሀይሚ ጎረምሳሽ ይዘሽ ልታስደበድብኝ ከሆነ ችግር የለም እያለ ነበረ። እንግዲህ ሀሰን ይመስለኛል በማታ በማታ walk እየሄድን አንድ ቀን ነው ሁለት ቀን ስለሀየን ነው እንደዚህ የምትሆነው እያለች ነው እንግዲህ ሀይሚዬ። ጭራሽ አዲስ አበባ ውስጥ ነው እንዴ? አዲስ አበባ ውስጥ ነው እንዴ ነገሩ እየሆነ ያለው? እኔ እውነት ሌላ ሀገር ማለት እሱ ሌላ ሀገር የሚኖር ሰው ምናምን ነው መሰለኝ እንጂ እዛው አዲስ አበባ ውስጥ ኖሮ እንደዚህ ታደርጋለች ብዬ ፍጹም አላሰብም። እንግዲህ ለብሩኬ ብዬ ነው ብር ከፍዬ ትምህርት የምማረው ስትል ነበረ። ለብሩኬ ሳይሆን ለዛ ነው ማለት ነው እኮ፣ ግልጽ ነው ይሄ እንግዲህ አሁን ላይ ግልጽ ነው። ለብሩኬ ሳትሆን ሳይሆን ብር ከፍላ የግል የምትማረው ለዛ ሰውዬ ብላ ነው ብዬ ነው የማስበው። እውነቴን ነው የምላችሁ። ማታ ማታ ከሁሉ ሰው ተደብቆ አንቺን የሚያገኘው ወንድ ከሆነ ለምንድን ነው ቪዲዮ ላይ አታውጭም? ለምን አብራችሁ ቪዲዮ አትሰሩም? ወንድ ከሆነ እያለ ነበር ሀሰን ማለት ነው። እንግዲህ በጣም ነው የሚያናድደው እውነት ስነግራችሁ፣ እኔ በጣም ነው የከፋኝ። ማለት ሀይሚና ብሩኬ መቼም ይለያያሉ፣ መቼም ይራራቃሉ። እሷም ሌላ ሰው ትሆናለች፣ እሱም እንደዛ ከሷ ህይወት ይርቃል ብዬ አንድ ቀን አስቤ አላቅም። ነገር ግን በሰዓቱ በጊዜ በቃ በሂደቱ በጣም በጣም የሚያስጠላ የሚያስጠላ ነገር ነው የምናየው ከሰው ማለት ነው። እኔ ለምን እንደሆነ እውነቴን ነው የምላችሁ፣ አንዳንድ ጊዜ ፈጣሪ መጨረሻችን ያሳምርልን የሚባለው ነገር ይሄ እዚህ ጋር ያስፈልጋል ማለት ነው። እውነቴን ነው የምላችሁ፣ እውነቴ ነው። እህቶቼ፣ በተለይ እህቶቼ መጨረሻችን ፈጣሪ ሆይ መጨረሻዬን አሳምርልኝ ብላችሁ ፈጣሪን ለምኙት። እውነቴን ነው። መጀመሪያ ሳይሆን መጨረሻዬን ያሳምሩልኝ ብላችሁ ፈጣሪ ለምኑት። እዚህ ጋር ሀይሚዬ ማነው ሀሰንን በጥፊ እያለች ነው እንግዲህ። ኧረ ፈጣሪ ጥፊ ያበዛች እኮ ማናት ሀይሚ ማለት ነው። በዚህ ሰሞን ማናት ሩታ ሆነች እኮ። ሩታ ነበረ ጥፊ ላይ አንደኛ። አሁን ሀይሚም ሁለተኛ የሆነች ነው እንግዲህ። ሀይሚ ሁለተኛ ሆናለች። ስንት ሰው መታለች። ስንት ብሩኬን ብቻ ስንት ቀን ተጠፈጠፈች። የሚገርማችሁ ነገር ደግሞ አንድ ጊዜ አትመታም። አጠገባ አቁማ ሁለቴ ካልደገመች፣ ጥፉን ሁለቴ ካልደገመች አታቆምም። ሀይሚ ደግሞ የሰነጠሌ ነው የእሷ ጥፍ ማለት ነው። አንዴ ሳይሆን ሁለቴ ነው። ማን ነበረ? ሩታ ነች። አንዴ ከሰጠችው በቃ ጠገበ እና በጣም ነው የሚያስጠላና እኔ በነገራችን ላይ ሴት ልጅ ወንድ ልጅ ስትመታ እውነቴን ነው የምላችሁ፣ እዚህ ዩቱብ ላይ ነው አየሁት። እዚህ ዩቱብ ላይ ነው አየሁት። በተለይ ወደ ገጠር ስትሄዱ ማለት ነው እንኳን ማምታት ሴት ልጅ ወንድ ልጅን ቀና ብላ አታይም፣ ቀና ብላ አታይም። አሁኑ እንግዲህ በጥፊ እሱ እጁ ኪስ ውስጥ ያለው የእሷ እጅ ሁለት ፊቱ ላይ ይጮዋል። በጣም ነው የሚገርመው። እውነቴን ነው የምላችሁ። እና ሀይሚዬ ማለት የምፈልገው አንደኛ ነገር ሀይሚዬ ብሩማን ነው ሀሰን ላይ መናደድ ፍጹም የለብሽም። ሀሰን ምንም ማለት ጥፋት የለበትም። ከሀሰን ራስ ውረጂ። አንቺ ደግሞ ጎረምሳሽ የተባልሽ እንደዚህ አደባባይ ወጥቶ እስክትናገሪ ድረስ መጥቼ አስደፋ ካለው ምን ታመጣለ እያልሽ በዛ ሰውዬ ሀሰንን አብረሽ ትላንትና ስንት ነገር ያሳለፍሽው ልጅ እንደዚህ የምታስፈራሪ ከሆነ ከባድ ነው። ሀይሚዬ ታዩ ይሄ ነገር ወደ ራስሽ ተመለሽ፣ ጸበል ግቢ ልበልሽ። እውነቴን ነው የምላችሁ፣ ጸበል ትግባ ሀይሚዬ፣ ትክክል አይደለችም ብዬ ነው ማስበው። እንግዲህ ይሄ ነገር ከባድ ነው። Maybe እኔ ደግሞ አንዳንድ ጊዜ የሚመስለኝ ብሩክን prank እያደረገች ነው። በቃ አንዳንድ ጊዜ ይሄ ነገር ይመጣብኛል። ከምንድን ነው የሚመጣብኝ ይሄ ነገር? እነሱ ካሳለፉ ነገሮች ከብሩኬ ጋር ሁሌ የሆነች የነበረ ብሩኬን የተበቀለች ነው ብዬ አስባለሁ። አንዳንድ ጊዜ ደግሞ ሲያስበው ምንድን ነው ሀሰንና ብሩኬ ከዚህ በፊት እስከ 2 ወር ሙሉ የተለያዩበት ምክንያቱ ይሄ ነው እያልኩ ነበረ። የሆነ record ደግሞ ሰምቼ ነበረ። የአባይ ብር ከየሆነ ልጅ ጋር ሀይሚ አጥፍታለች፣ ብዙ ብር ከየሆነ ልጅ ጋር አጥፍታለች። የሆነ ልጅ እንግዲህ ይሄ ሰውዬ ይመስለኛል እንግዲህ ዛሬ ላይ ሀይሚ ልቡን የወሰደ እሱ ይመስለኛል። እና በጣም ከባድ ነው። ፈጣሪ ሀይሚዬ ወደ ልቦና ይመልሳት። ብር የጠፋም ይጥፋ ሰርታ ታገኛለች፣ ሰርታ ትከፍላለች። በጣም ከባድ ነው። እንግዲህ ማታ ማታ ከአንቺ ጋር ከምገናኝ ቀን ላይ ወጥታችሁ ቪዲዮ ስሩ። ምን እንደ ሌባ ይንከሰከሳል እሱ ከአንቺ ጋር እየተባለች እንደዚህ እየተሰደበች ነው ሀይሚ በዚህ ሰዓት። እኔ እንጃ ራሳን ዝቅ አድርጋለች በራሳ ማለት ነው። እንግዲህ በጣም ነው የሚያስጠላ፣ በጣም ነው የሚደብረው። ፈጣሪ ከብሩኬ ጎን ፈጣሪ ይቁም ነው ምላችሁ። እውነቴን ነው ምላችሁ። ብሩኬ ያኔ ምን ያህል ስሜት ውስጥ እንዳለ አላቅም። በቴሌግራም ብዙ ጊዜ ጽፌለት ነበር፣ አይመልስም። ከባድ ነው። ፈጣሪ ከሱ ጋር ይሁን ነው ምላችሁ። እንግዲህ ሀይሚ ደግሞ ምከራት፣ comment ስር ደግሞ የምትስቁ ልጆች አቁሙ። ቪዲዮን እስከ መጨረሻ ተከታተሉ።